ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ስለምታደምጡን ስለምትከታተሉንም እጅጉን ከልብ አድርጌ ነው የማመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። እንግዲህ ዛሬ ጠዋት ላይ አንድ አሳዛኝ መረጃን ሰምተን ነበር። የዲኤጎ ዦታ እንግዲህ ከዚህ ዓለም በሞት እንደተለየ የሚያሳዩ ሪፖርቶች ወጥተው ነበር። እኛም አንዳንድ ፕሮግራሞችን ከዚህ ተጫዋች ጋር በተያያዘ መስራታችን ይታወሳል። አሁንም አዳዲስ ጉዳዮች እየወጡ ይገኛሉና እንግዲህ አዳዲስ መረጃዎችን ወደ እናንተ እናደርሳችኋለን። እንግዲህ የተለያዩ ተጫዋቾች እንግዲህ ሀሳቦቻቸውን እየሰጡ ይገኛሉ። በተለይ የቅርብ ጓደኛው እንደሆነ የሚነገረው አሁን ላይ በአልሂላል ነው እየተጫወተ የሚገኘው። ከዚህ በፊት ግን በወልቨርሃምፕተን ወንደረርስ በጋራ ተጫውተዋል። ሩበን ኔቬስ እንዲህ ሁለቱም ፖርቱጋላዊያን ናቸውና በፖርቱጋል ብሔራዊ ቡድንም በደንብ ይተዋወቃሉ። ከዛ በተጨማሪ ዲየጎ ዦታ ከዚህ በፊት በአንድ ቃለ መጠይቅ ላይም ጭምር የቅርብ ጓደኛው በጣም የቅርብ ጓደኛው እንደሆነ ሩበን ኔቬስን ጠቅሶ እንደነበር ይታወሳል። እና ይህ ተጫዋች እንግዲህ መረጋጋት እንዳልቻለ የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙ። ተጫዋቹ አሁን ላይ አሜሪካ ነው የሚገኘው። የዓለም ክለቦች ዋንጫ ላይ አልሂላል እየተሳተፈ ይገኛል እና ነገ እንደውም ወሳኝ ጨዋታ ጭምር አላቸው። ነገር ግን እየተረጋጋ እንዳልሆነና በጣም ከባድ ነገር ውስጥ እንደገባ ጭምር የሚያሳዩ ሪፖርቶች እየወጡ ይገኛሉ። ከነገው ጨዋታም ውጪ እንደሚሆን ነው በርካቶች የሚያነሱት። የተለያዩ ሀሳቦች እየተነሱ ይገኛሉ። ክሪስቲያኖ ሮናልዶን ጨምሮ ሌሎች ትልልቅ እንግዲህ ሰዎችም ሀሳብ አስተያየቶቻቸውን እየሰጡ ይገኛሉ። ከዲየጎ ዦታ ህልፈተ ህይወት ጋር በተያያዘ አንዳንድ ጉዳዮችን እናነሳለን። የህይወት ታሪኩንም ለመዳሰስ እንሞክራለን። ከዛ በተጨማሪ ግን አንዳንድ ደግሞ ስፖርታዊ ጉዳዮችንም ወደ እናንተ የምናደርስ ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እስከ ፕሮግራሙ ፍጻሜ እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ ወደ መረጃዎቻችን በቀጥታ የምናመራ ይሆናል። ከመሸጋገሪያ በኋላም በድጋሚ ተመልሰን ተገናኘን። ውድ ቤተሰቦቻችን እያደመጣችሁን ስለሆነ ከልብ አድርገን ነው የምናመሰግነው። ዛሬ እንግዲህ ጠዋት አካባቢ ላይ የዲየጎ ዦታ ህይወት ማለፉን የሚያሳዩ መረጃዎች ሲወጡ እንደነበረ እናስታውሳለን። እና ይህ ተጫዋች እንግዲህ ማርካ እንደዘገበው ከሆነ ቅድሚያ መረጃውን ያወጣው ማርካ የተባለው የስፔኑ ሚዲያ ነው። እንግዲህ እንደሰማችሁትም ዛሞራ በተሰኘ አካባቢ ላይ ነው ዲየጎ ዦታ በመኪና አደጋ ህይወቱ ማለፉ የተገለጸው። እንደውም ፎቶዎችን ከተመለከታችሁ በጣም ከባድ አደጋ እንደደረሰባቸው ጭምር የሚያሳዩ መረጃዎች ናቸው የወጡት። የአካባቢው ፖሊሶች ደግሞ ይፋዊ መግለጫን አውጥተዋል ከዲየጎ ዦታ አደጋ ጋር በተያያዘ ማለት ነው። እንግዲህ አንድን መኪና ለመደረብ ሲሞክሩ ጎማው ተነቅሎባቸው እንግዲህ መንገድ እንደሳቱና ከዛ በኋላ አደጋው እንደተፈጠረ መኪናው ደግሞ እንደተቃጠለ ጭምር ነው መረጃዎቹን እያሳዩ የሚገኙት። የተለያዩ ሪፖርቶችን አውጥተዋል። የመኪና አደጋው የደረሰው ከጠዋቱ 12 ሰዓት ከ30 አካባቢ እንደሆነ የከተማው ፖሊስ እንዳረጋገጠ የሚያሳዩ ሪፖርቶች ይወጣሉ። ዲየጎ ዦታና እንዲሁ ደግሞ ወንድሙ አንድሬ ሲልቫ ይባላል። ሁለቱ ወንድማማቾች ናቸው። እነዚህ ሁለት ወንድማማቾች በአንድ መኪና ውስጥ ነበሩና አደጋው ሲደርስ ሁለቱም ወዲያውኑ ሕይወታቸው እንዳለፈ ጭምር የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። እንግዲህ ዲየጎ ጆታና ወንድሙ ያጋጠማቸው የመኪና አደጋ መንስኤው የመኪናው ጎማ መፈንዳቱ መሆኑን ነው የአካባቢ ፖሊስ ያረጋገጠው። ሁለቱ ተጫዋቾች እንግዲህ ሲጓዙ የነበሩበት መኪና ላምቦርጊኒ መኪና እንደነበረና እንግዲህ ሌላ መኪናን ለማለፍ በሚሞክሩበት ወቅት ነው የጎማ መፈንዳት አደጋ እንዳጋጠማቸው የሚያሳዩ መረጃዎችን ፖሊስ አግኝቻለሁ ብሎ ይፋ ያደረገው። ይህንን ተከትሎ እንግዲህ የመኪናው ጎማ መፈንዳቱና መኪናውንም ከቁጥጥር ውጪ መሆኑ እንዲሁ ከመንገድም መውጣቱ አቅጣጫንም መሳቱ አደጋ እንዲደርስባቸው አድርጓል ብለዋል። መኪናው በአደጋው ሙሉ ለሙሉ በእሳት በመቀጣጠሉ ምክንያት የተጫዋቾቹም ሕይወት ወዲያውኑ እንዳለፈ ይነገራል። ሁለቱም እግር ኳስ ተጫዋቾች ናቸው። ዲየጎ ዦታ በሊቨርፑል እንደሚጫወት እናውቃለን። ወንድሙም ደግሞ እንዲሁ በፖርቱጋል ሁለተኛ ሊግ በሚገኝ ቡድን ውስጥ ይጫወት እንደነበር የሚያሳዩ እንግዲህ መረጃዎች ናቸው እየወጡ የሚገኙት። ቅድም በመግቢያ ላይ እንደጠቀስኩት በጣም የቅርብ ጓደኛው እንደሆነ የሚነገረው ሩበን ኔቬስ ነው። የአልሂላል ተጫዋች እንደሆነ ይታወቃል። ፖርቱጋላዊው ተጫዋች ሩበን ኔቬስ በዲየጎ ዦታ ህልፈት በጣም የተሰማውን ሀዘንን በማህበራዊ ትስስር ገጹ ላይ እየገለጸ ይገኛል።
ሰውን የምታጣው ወይም ደግሞ ሰውን ደግሞ ካጠገብህ ከሚለየው ስትረሳው ብቻ ነው ብሏል ሩበን ኔቬስ ሲናገር። መልእክቱን ያጋራው ሩበን ኔቬስ አንተን በጭራሽ ግን አልረሳህም በማለት ነው የተናገረው። ዲየጎ ዦታ በእግር ኳስ ውስጥ እንግዲህ የቅርብ ጓደኛው ሩበን ኔቬስ እንደነበር ከዚህ በፊት በነበረው ጋዜጣዊ መግለጫ ላይ ሰጥቶ እንደነበር እናስታውሳለን እና ሩበን ኔቬስ ይህንን ሀሳቡን ነው የሰጠው። እንዲሁ ደግሞ የቅርብ ጓደኛው የሆነው ሩበን ኔቬስም አሁንም መረጋጋት እንዳልቻለ ጭምር የሚያሳዩ ሪፖርቶች እንዲሁ እየወጡ ይገኛሉ። የቅርብ ጓደኛው እንግዲህ የዲየጎ ጆታ የቅርብ ጓደኛና የቀድሞ የቡድን አጋሩ ነው ሩበን ኔቬስ በከፍተኛ ሐዘን ውስጥ እንደሚገኝና የሳዑዲ አረቢያ መገናኛ ብዙሃኖች ይህንን እየዘገቡት ይገኛሉ። የአልሂላል ክለብ አመራሮችም ተጫዋቹ በወሳኙ የነገው የክለቦች የዓለም ዋንጫ ጨዋታ ላይ በነጻነት ውሳኔውን እንዲያሳውቅ መፍቀዳቸው ጭምር ነው የተነገረው። ሩበን ኔቬስ በጥሩ የአእምሮ ጥንካሬ ላይ እንደማይገኝ ሲገለጽ፣ በቅርብ ጓደኛው ስርዓተ ቀብር ላይ እንደሚገኝ ነው መረጃው ያስነበበው። አልሂላል እንግዲህ በነገው ዕለት በክለቦች የዓለም ዋንጫ የሩብ ፍጻሜ ጨዋታ ከፍሎሚኔንሴ ጋር ጨዋታ አላቸውና በዚህ ጨዋታ ላይ ሩበን ኔቬስ አይሳተፍም። በጥሩ የአእምሮ ጤና ላይ እንደማይገኝ ጭምር የሚያሳዩ ሪፖርቶች ናቸው አሁንም እየወጡ የሚገኙት። ሊቨርፑል አርማውንም ዝቅ ያደርጋል ተብሏል። የመርሲሳይዱ ክለብ ሊቨርፑል የዲየጎ ዦታ ህልፈተ ህይወትን ተከትሎ በክለብ ውስጥ የሚገኙ አርማውን ዝቅ ብሎ እንዲውለበለብም አድርጓል። ደጋፊዎች በበኩላቸው ደግሞ ከአንፊልድ ስቴዲየም አቅራቢያ አበባ በማስቀመጥ በተጫዋቹ ህልፈትም ሀዘናቸውን እየገለጹ እንደሆነ ተነግሯል። የሊቨርፑል ተጫዋቾች እንዲሁ ሀዘናቸውን ሲገልጹ ዳርዊን ኑኔስ የተሰማኝን ህመም የምገልጽበት ቃል የለኝም ሲል ነው የተናገረው። ዳርዊን ኑኔስ አክሎም ይናገራል። ሁልጊዜም ከፈገግታህ ጋር አስታውስሃለሁ፣ ምርጡ የቡድን አጋሪ ነበርክ ሲልም ነው ዳርዊን ኑኔስ የተናገረው። የፖርቱጋሉ ክለብ ፖርቶ በተመሳሳይ በክለቡ አርማውን ዝቅ ብሎ እንዲውለበለብም በማድረግ ሀዘናቸውን ጭምር እንደገለጹ የሚያሳዩ ሪፖርቶች ይወጣሉ። የቀድሞ ተጫዋቻቸው እንደነበር የምናስታውሰው ነው። የሊቨርፑል የፖርቶም የቀድሞ ተጫዋች ነበር። ዲየጎ ዦታ እንግዲህ አሳዛኝ ህልፈቱን በማስመልከትም ሊቨርፑል እግር ኳስ ክለብም እንዲሁ መግለጫን አውጥቷል። የመርሲሳይዱ ክለብ ሊቨርፑል የተጫዋቻቸው ህልፈተ ህይወትን እንግዲህ በሰሙ ጊዜ ባወጡት መግለጫ እንግዲህ ይፋ አድርገዋል። የ28 ዓመቱ ዲዮጎ ዦታና ወንድሙ ላይ በደረሰ የመኪና አደጋ ማለፉን ሲያሳውቁ እንግዲህ ክለቡ ማዘኑን ጭምር ነው በዛው የገለጸው። ሊቨርፑል እግር ኳስ ክለብ ለተጫዋቾቹና እንዲሁ ደግሞ ለቤተሰቡ መጽናናትን ተመኝቶ ነገር ግን ለነሱ ደህንነት ሲባል ግን ተጨማሪ መረጃዎችን አሁን ላይ እንደማይሰጥና ከዚህ በኋላ ግን አንዳንድ መረጃዎችን እንደሚሰጥ ጭምር ሊቨርፑል ይፋ እንዳደረገ ነው መረጃዎች እያሳዩ እንዲሁ የሚገኙት። የተለያዩ ሰዎችም ከዲየጎ ዦታ ህልፈት ጋር በተያያዘ የተለያዩ ሀሳቦቻቸውን ሰጥተዋል። ከነዚህ መካከል የርገን ክሎፕ አንደኛው ናቸው። በጣም ትናፈቃለህ ብለውታል። የቀድሞ የሊቨርፑል ዋና አሰልጣኝ የርገን ክሎፕ በቀድሞ ተጫዋቻቸው ዲየጎ ዦታ ህልፈተ ህይወት ማዘናቸውን ነው የገለጹት። ሁሌም እንናፍቅሃለን ያሉት የርገን ክሎፕ ይሄ ጊዜ እንግዲህ ሀዘኔን የምገልጽበት ነው፣ ልቤ በሀዘንም ተሰብሯል በማለትም ጭምር ነው የተናገሩት። ዲየጎ ዦታ ጥሩ ተጫዋች ብቻ አይደለም የሚሉት ክሎፕ ለቡድን አጋሮቹ ጥሩ ጓደኛ፣ እንዲሁም ለቤተሰቦቹ ደግሞ አሳቢና ወዳጅም ነበር ሲሉ ጭምር ይናገራሉና ሀዘናቸውን የገለጹት የርገን ክሎፕ በጣም ትናፈቃለህ ሲሉ ነው ለዲየጎ ዦታ እንግዲህ የተሰማቸውን ሀዘን ጭምር የገለጹት። ከሱ ከየርገን ክሎፕ በተጨማሪ ሌሎች ሰዎችም እንዲሁ ሀዘናቸውን እየገለጹ ይገኛሉ። ከነዚህ መካከል አንደኛው ክሪስቲያኖ ሮናልዶ ነው ሀሳቡን የሰጠው። ክሪስቲያኖ ሮናልዶ እንግዲህ በሰጠው ሀሳብ ላይ የተፈጠረውን ነገር ማመን በጭራሽ አልቻልኩም ሲል ነው የሚናገረው። የተፈጠረው ነገር ለማመን በጣም የሚከብድ ነው ሲል የፖርቱጋል ብሔራዊ ቡድን አምበል የሆነው ክሪስቲያኖ ሮናልዶ የዲየጎ ዦታን ህልፈት በተመለከተ ሀዘኑን ሲገልጽ የሰጠው ሀሳብ ነው። ማመን አልቻልኩም ሲልም ነው የተናገረው። እንግዲህ የተፈጠረውን ማመን አልቻልኩም። ከብሔራዊ ቡድኑ አብረን ነበርን፣ እንዲሁ ዋንጫ በጋራን አሸንፈናል። የትዳር ህይወትህን ደግሞ ገና እየጀመርክ ነበር ሲል ሮናልዶ ይናገራል። እንግዲህ ለቤተሰቡ እና ደግሞ ለሚወዱት ሁሉ ደግሞ መጽናናትን እመኛለሁ ሲልም ጭምር ነው ክሪስቲያኖ ሮናልዶ የተናገረው። እንግዲህ ከዛ በተጨማሪ ግን ከዲየጎ ዦታ ህልፈት ጋር በተያያዘ የተለያዩ መረጃዎች እየወጡ ነው። የሊቨርፑልና የፖርቱጋል የፊት መስመር ተጫዋች የሆነው ዲየጎ ዦታ በዛሬው ዕለት እንግዲህ ማለዳ አካባቢ ነው ህይወቱ እንዳለፈው የተነገረውና በጣም ዓለምን እንዳስደነገጠም ይነገራል። እንግዲህ ይሄ መረጃ በተለይ የእግር ኳስ ወዳዱን ህዝብም እንዳስደነገጠ የሚታወቅ ጉዳይ ነው። ማህበራዊ ሚዲያው በተለይም የኤክስ ገጽ ደግሞ በሙሉ በዲየጎ ዦታና ወንድሙ ህልፈትም የተሰማቸውን ሀዘን እየገለጹ ነው። ጆታ እንግዲህ በስፔን ዛሞራ ግዛት በደረሰ የመኪና አደጋ ነበር ከወንድሙ ጋር ህይወታቸውን ያጡት። ለመሆኑ ዲየጎ ዦታ ወዴት ነበር ሲጓዝ የነበረው የሚለውን የስፖርቱ ሚዲያዎች እንግዲህ አጣርተዋል። እንግዲህ መረጃውን ለማጋራት ያክል እንደ ዘገባዎቹ ከሆነ ዲየጎ ዦታ ወደ ሰሜናዊ እንግዲህ ወደ ሰሜናዊ ሳንታንዴር ነበር ከወንድሙ ጋር በመሄድ ሲጓዝ የነበረው። ለምን ካሉ ደግሞ ወደ ብሪታንያ ግዛት የሚያደርሰው ጀልባን ለመሳፈር ነበር ሲል ሲኤንኤን ፖርቱጋል መረጃውን አጋርቷል። እንደ ሚረር ዘገባ ከሆነ ደግሞ ዲየጎ ጆታ በቅርቡ ከሳምባ ጋር በተገናኘ ሕመምም የቀዶ ሕክምና አድርጎ ነበር ተብሏል። ከዚህም የተነሳ ደግሞ ዶክተሮች የአውሮፕላን በረራን ለተወሰነ ጊዜ እንዳያደርግም መክረውት እንደነበር ይነገራል። በዚህም የተነሳ ጆታ ለቅድመ ውድድር ዝግጅት ወደ ሊቨርፑል ለመመለስ አስቦ በመጓዝ ላይ ሳለ ነው የትራፊክ አደጋው ያጋጠመው የሚል መረጃም እየወጣ ይገኛል። አደጋው የደረሰበት አውራ ጎዳና በስፔን ከፍተኛ የመኪና አደጋ የሚታይበትና አደገኛው መንገድ ነው የሚሉ መረጃዎች ጭምር እየወጡ ይገኛሉና ዲየጎ ዦታም በዚሁ መንገድ ላይ ሕይወቱ አልፎ መገኘቱን የሚያሳዩ ሪፖርቶች ናቸው እየወጡ እንደሚገኙ ዘገባዎች እየጠቆሙ የሚገኙት። እንግዲህ የመኪናውን ምስል እየተመለከታችሁ እንግዲህ በደንብ የምትመለከቱት ይመስለኛል። ከጥቅም ውጪ ነው የሆነችው መኪናዋ። እንግዲህ የተለያዩ ሰዎችም ሀሳቦቻቸውን እያጋሩ ነው። ክለቦች ጭምር ማንቸስተር ዩናይትድ፣ እንዲሁ ደግሞ አርሰናል፣ ቼልሲም ሌሎችም የአውሮፓ ታላላቅ ክለቦች ጭምር በዚህ ተጫዋች ላይ የደረሰውን ነገርና ሀዘናቸውን ጭምር እየገለጹ እንደሚገኝ የተለያዩ ሪፖርቶች እየወጡ እንደሚገኙ ነው ዘገባዎች የጠቆሙት። ከ5 ቀናት በፊት ደግሞ ትዳር መመስረቱንና እንዲሁ ጋብቻ መፈጸሙን፣ ለእኔ ደግሞ በዚህ ጊዜ ደስተኛ እንደኔ ደስተኛ የሆነ ሰው የለም ሲልም ጭምር ገልጾ ነበር ዲየጎ ጆታ። ነገር ግን ዛሬ ይሄ ነገር ተከስቶበታል። የፖርቱጋል እግር ኳስ ፌዴሬሽንም ከዚህ ጉዳይ ጋር በተያያዘ የተለያዩ ሀሳቦቻቸውን ሰጥተዋል። ዲየጎ ዦታና ወንድሙ አንድሪያስ ሲልቫ ሕይወታቸው እንግዲህ ንጋት ላይ ማለፉን ተከትሎ ሲናገሩም የፖርቱጋል እግር ኳስ ፌዴሬሽን በዜናው ማዘኑን በመግለጽ ሁለት ሻምፒዮኖቻችንን አጥተናል ሲልም ጭምር ነው የተናገረው። ባወጣው መግለጫ ላይ ከተጫዋችም በላይ ነበር በማለት የገለጸው ፌዴሬሽኑ በተቃራኒ ቡድን ሳይቀር ጭምር የሚወደድ አይነት እግር ኳስ ተጫዋች ነበር ዲየጎ ዦታ ሲል ተናግሯልና የፖርቱጋል እግር ኳስ ፌዴሬሽንም በተጫዋቹ ህልፈትም ማዘናቸውን ጭምር ገልጸዋል። ከዛ በተጨማሪ ደግሞ የሴቶች የአውሮፓ ዋንጫ እየተደረገ ይገኛልና በሴቶች የአውሮፓ ዋንጫ ደግሞ ፖርቱጋል ከስፔን ጋር ስትጫወት የአንድ ደቂቃ የህሊና ጸሎት እንዲኖርም ጭምር ዩኤፋን መጠየቃቸው የሚያሳዩ ሪፖርቶች ናቸው እየጠየቁ የሚገኙትና ዘገባዎቹም እንደዛ ነው እየወጡ እንደሚገኙ እየተገለጸ የሚገኘው። የተለያዩ መረጃዎች እየወጡ ይገኛሉ። የዲየጎ ዦታ መኪና ከአደጋው በፊት የሚሉ አይነት ደግሞ ፎቶዎችም እየተለቀቁ ይገኛሉ። ከአደጋው በኋላም ደግሞ በጣም በከባዱ እንግዲህ መኪናው ከጥቅም ውጭ ሆኖም የሚያሳዩ ሪፖርቶችም ጭምር በድጋሚ እየወጡ ይገኛሉና እንግዲህ ዲየጎ ዦታ ከዚህ ዓለም በሞት ተለይቷል። December 4 1996 ነው የተወለደው፣ በ28 ዓመቱ ነው ከዚህ ዓለም በሞት የተለየው። እንግዲህ ዲየጎ ዦታን የተመለከተው መረጃ ደግሞ ይሄ ነው። አንዳንድ ስፖርታዊ ጉዳዮችን ደግሞ ወደ እናንተ እናድርስ። አርሰናልን የተመለከቱ ጥቂት መረጃዎችን ወደ እናንተ እናድርስ። ዛሬ ላይ በስፋት ከአርሰናል ዝውውር ጋር ስሙ እየተነሳ የሚገኘው ኤቤሪቼ ኢዜ ነው። የአርሰናል አካዳሚ ውጤት እንደሆነ ይነገራል። ተጫዋች የክሪስታል ፓላሱ ኮከብ ኤቤሬቺ ኢዜ ከአርሰናል አካዳሚ ስለለቀቀበት ሁኔታም ሀሳቡን ሰጥቷል። ኤቤሬቺ ኢዜ በ2011 በአርሰናል ከለቀቀ በኋላ ስላጋጠመው የስሜት ቀውስም ይናገራል። እኔ ከአርሰናል አካዳሚ የለቀቅኩት በ13 ዓመቴ ነበር። ከአርሰናል አካዳሚ ስለቅም ደግሞ በወቅቱ በዓለም ላይ ከኔ በላይ በጣም የከፋው ሰው ይኖራል ብዬ አላስብም። በህይወቴ በጣም የተከፋውበት ቀን ነበር ሲል ኤቤሬቺ ኢዜ ይናገራል። አስታውሳለሁ፣ ክፍሌ ውስጥ ብቻዬን ለአንድ ሳምንት ያክል ያለማቋረጥ ማልቀሴ ትዝ ይለኛል። በወቅቱ እናቴ መከፋቴንና ማልቀሴን አይታ ወደፊት ጥሩ የእግር ኳስ ህይወት እንደሚኖረኝ፣ ወደፊት መልካም እንደሚሆን ነገረችኝ። እኔ ግን ያንን ሳምንት ከመከፋትና ማልቀስ በቀር ሌላ ነገር ማሳለፍ አልቻልኩም። ከዛም ወደ ፉልሃም ሄድኩኝ። እዛ ራሴን ማሻሻልና ጠንክሬ መስራቴን ጀመርኩኝ። በመጨረሻም በእግር ኳስ መደሰት ጀመርኩኝ ሲል ይናገራል ኤቤሬቺ ኢዜ። ከጥቂት ወራት በፊት ፉልሃምን ወክዬ ከአርሰናል አካዳሚ ቡድን ጋር ተጫውተናል። ከጨዋታው በፊትም በዛ ወቅት የአርሰናል የአካዳሚው አሰልጣኝ እጅም ለመጨበጥ ስሄድ መነቃቃት ጀመርኩኝ። ሁሉም ስሜቶች በሚገርም ሁኔታ ወደ ደስታ ተመለሱ። እኔ የሁል ጊዜ ህልሜ ለአርሰናል መጫወት ነበር። ክለቡን ስደግፍ አድጌያለሁ። ህልሜንም እውን ለማድረግ ወደ አካዳሚ ቡድን ተቀላቅያለሁ። ነገር ግን በ13 ዓመቴ ለአርሰናል የመጫወት ህልሜ ደበዘዘ። እንደሚለቁኝ መስማት ለእኔ መሸከም የማልችለው ከባድ ነበር። እናም ከአርሰናል ከለቀኩኝ በኋላ ስሜቴ በጣም ተጎድቷል። አስታውሳለሁ። ልምምድ ላይ ራሱ ትኩረት ማድረግ አልቻልኩም ነበር። አሁን ጭንቅላቴ ውስጥም አርሰናል ብቻ እንዳለ መናገር እፈልጋለሁ ብለዋል። በጣም አልቅሻለሁ። በጣም ተከፍቻለሁ። ይህንን ስሜት መግለጽ አልቻልኩም ነበር። ነገር ግን ይህ መከፋት እና ደግሞ በእኔ በወቅቱ ከአርሰናል መልቀቅ ውድቀት መስሎኝ ነበር። ከኳስ ጋርም ዳግም የማልገናኝ ሁላ መስሎኝ ነበር። እንደዚህ አይነት ውድቀቶች ያጠነክሩሃል። ያ ክስተት የወደፊት ሕይወቴ በጣም የረዳኝ ይመስለኛል። ምክንያቱም አርሰናልን የሚያክል አካዳሚ መግባት ከቻልኩኝ ይህንን ክለብ ብለቅም ሌላ ማንኛውም ክለብ ውስጥ መሰለፍ ወይም ማለፍ እችላለሁ ብዬ ራሴን አሳመንኩኝ። አርሰናል ቤት ካልተሳካልኝና አርሰናል የመጫወት ህልሜ ካልተሳካ ደግሞ በሌላ ክለብ ራሴን ማግኘት አለብኝ ብዬ ጠንክሬ ልምምዴን መስራት ቀጠልኩኝ። አሁን በደረስኩበት ማንነቴም እነዚህ የተከፋውባቸው ቀናቶች ውጤቶች ናቸው ሲልም ነው ኤቤሬቺ ኢዜም የተናገረው። በሊጉ ባለፉት 3 የውድድር ዘመናትም ያለው ቁጥራዊ መረጃም 2022/23 የውድድር ዓመት ላይ 38 ጨዋታዎችን አድርጎ 10 ጎሎችን አስቆጥሮ አራት አሲስቶችን አድርጓል። 2023/4 የውድድር ዓመት ላይ ደግሞ 27 ጨዋታዎችን አድርጎ 11 ጎሎችንና አራት አሲስቶችን አድርጓል። 2024/25 የውድድር ዓመት ላይ ደግሞ 33 ጨዋታዎችን አድርጎ 8 ጎል አስቆጥሮ አራት አሲስቶችን ማድረግ የቻለ ተጫዋች ነው። አርቴታ የአጥቂነት ምርጫው የነበረው አሌክዛንደር ኢሳክ ነበር። አርቴታ የእሱ ትልቅ አድናቂ ነበር። ነገር ግን ይህ ዝውውር አርሰናል የመጨረስ እድሉ በጣም ዝቅተኛ እንደሆነ ተነገረ። ኒውካስል ዩናይትድ እሱን በታሪክ ከፍተኛ ተከፋይ የሚያደርገው አዲስ ኮንትራት ለማስፈረምም እየሞከሩ ሲሆን በሳምንትም ከ150 ሺህ ፓውንድ በላይ ደሞዝም እየተከፈለው ነው። ኒውካስል በቻምፒየንስ ሊግ ውስጥም ይገኛል። ሊቨርፑልን ጨምረው ሌሎች ክለቦችም ፍላጎት አሌክዛንደር ኢሳክ ላይ አሳይተዋል የሚሉ መረጃዎች ናቸው እየወጡ የሚገኙት። እንደ ሮድሪጎና ኤቤሬቺ ኢዜ ያሉ ተጫዋቾችን ለማስፈረም ትሮሳርድን ወይም ደግሞ ጋብሪኤል ማርቲኔሊን መሸጥ አስፈላጊ አይደለም። ሊያንድሮ ትሮሳርድ እስከ 2029 ኮንትራቱን ለማደስም በድርድር ላይ እንደሚገኝ የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። ጋብሪኤል ማርቲኔሊ የአርቴታ የመጀመሪያ ተመራጭ የግራ መስመር ተጫዋች ሆኖ ይቆያል። ስለዚህም ሮድሪጎ ወደ አርሰናል ከመጣ ሁለቱም ደግሞ ለዚያ ቦታ ይወዳደራሉ ተብሎ ነው የሚጠበቀው። ማክስ ዶመን ለቀጣዩ የውድድር ዘመን በአርቴታ የመሀል ሜዳ እቅድ ውስጥ ይገኛል። ዶመን በአርሰናል የቅድመ ውድድር ዘመንም የኤዥያ ጉብኝት ላይ ይሳተፋል። ይህም በሚቀጥለው የውድድር ዘመን የተሳትፎ ቁልፍም መለኪያ ይሆናል ተብሎ ነው የሚጠበቀው። ኤዜና ሮድሪጎ አብረው አርሰናልን ሊቀላቀሉ የሚችሉበት እድል አለ። ይህ እንዲሆን ግን ነገሮች በአርሰናል መንገድም መሄድ አለባቸው። ክለቡ ከኤዜ ተወካዮች ጋርም ተወያይቷል። እናም የዝውውሩ ፍላጎትም አለ። አርሰናል በሮድሪጎ ላይ ያለው ፍላጎት አሁንም የቀጠለ ሲሆን በቅርብ ጊዜም ሮድሪጎ በማድሪድ ቤትም ያጣው የጨዋታ ጊዜ እጦትም ለአርሰናል መንገዱን ሊከፍትለት እንደሚችል የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናንሳ። ራስመስ ሆይላንድ በክረምቱ የተጫዋቾች የዝውውር መስኮት የማንቸስተር ዩናይትድን የሚለቅበት እድል ሰፊ እንደሆነ እየተገለጸ ይገኛል። ዴንማርካዊው የፊት መስመር ተጫዋች ራስመስ ሆይላንድ ክለቡ ከለቀቀ በቋሚነትም የሚለቅበት እድል ሰፊ መሆኑ ነው እየተጠቆመ የሚገኘው። ተጫዋቹን ለማስፈረም የሴሪኤው ክለብ ኢንተር ሚላንም በከፍተኛ ሁኔታ እየሰራ እንደሚገኝ የሚያሳዩ ሪፖርቶች ደግሞ እየወጡ ነው። ማንቸስተር ዩናይትዶች በመሀል ሜዳው ላይም ለማስፈረም ከተመለከቷቸው ተጫዋቾች ውስጥ ይገኙበታል እየተባሉ የሚገኙ ተጫዋቾች ያሉ። ማንቸስተር ዩናይትድ በያዝነው የክረምት የተጫዋቾች የዝውውር መስኮት የመሀል ሜዳ ክፍተታቸውን ለመቅረፍም ብቁ የሆነ የመሀል ሜዳ ስፍራ ተጫዋች ወደ ቡድኑ ማከል ይፈልጋሉ። በዝውውር ሊስታቸው ውስጥም ከያዟቸው ተጫዋቾች ውስጥ ስፔናዊው የፓሪስ ሳን ዠርሜን የመሀል ሜዳ ኮከብ ፋቢያን ሩይስ ይገኝበታል። የ29 ዓመቱ አማካይን ማስፈረም የሚፈልጉ ብዙ ክለቦች አሉ። የሳዑዲ አረቢያ ክለቦችም በተጫዋቹ ላይ ፍላጎት አላቸው። ነገር ግን አሁንም ድረስ ለፓሪሱ ክለብ ፓሪስ ሳን ዠርሜን እንዲሁ ፋቢያን ሩይዝን በተመለከተ ምንም አይነት የዝውውር ጥያቄ አልቀረበም። ማንቸስተር ዩናይትዶች የመሀል ሜዳቸው ችግራቸውን ለመቅረፍም ዝውውሩን በትኩረት እያጤኑበት እንደሚገኙ ኮት ኦፍሳይድ ደግሞ መረጃውን አጋርቷል። የማንቸስተር ኢቭኒንግ ኒውስ ዘጋቢው ብሩና ሬይስ ይናገራል። ለኦሌ ዋትኪንስ ከመምጣት ሆይላንድ ቢቆይ በብዙ እጥፍ እመርጣለሁ። ወደ አውሮፓ ቻምፒየንስ ሊግ መድረክ ለመመለስ ግንባታ ሳይሆን እንቅፋት ነው የሚሆነው። እድሜው ብቻ ሳይሆን አሳሳቢ ነገር ተጫዋቹ ቀን እየመረጠ ነው የሚጫወተው። የሆነ ጨዋታ ላይ እንግዲህ ቦግ ይላል፣ የሆነ ጨዋታ ላይ ደግሞ ይጠፋል። በተለይ ደግሞ እሱ በሚፈልግበት ወሳኝ ሰዓት ላይ አታገኘውም። ለዚህም ደግሞ ተጫዋቹ በ50 ሚሊዮን ፓውንድ በጭራሽ ሊመጣም አይገባም። ቢመጣ ለቡድን ጥልቀት እንጂ ለውጤት ወሳኙ ሰው ይሆናል የሚል እምነት የለኝም ሲልም ጭምር ነው ይኸው ዘጋቢ እየተናገረ የሚገኘው። ሪያል ማድሪድን እንመልከት። አርዳ ጉለር በማድሪድ midfield ውስጥም ከቶኒ ክሮስና ሉካ ሞድሪች በነበረው የጨዋታ rhythm የሚጠብቅና እድሎችን የሚፈጥር ተጫዋች ቦታ ወደፊት የመተካትም ትልቅ አቅም እንዳለው የሚያሳዩ መረጃዎችን ዲያሪዮ አስተናግሯል። የቀድሞ የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ እሱን እንደገለጸው የወደፊት እግር ኳስ ሕይወቱ ጥሩ የሆነና በአብዛኛው midfield ኡ ላይም እየተጫወተ በሪያል ማድሪድ ቤትም አንጸባራቂ ጊዜያትን እንደሚያሳልፍ ይታመናል። በሳልዝበርጉ ጨዋታ ላይ በመከላከሉ ረገድ ያለው ጥንካሬን እያዳበረ መሆኑን በአንድ ለአንድ ግንኙነቶች የሚያሳየ ሲሆን ከዩቬንቱስ ጋር ባደረገው ጨዋታ ደግሞ ከ100 የኳስ ንክኪዎች 91.5% ስኬታማ ፓሶችን ማቀበል የቻለበትም ደግሞ ነገር በርካቶችን እያስገረመ እንደሚገኝና ወደፊት ትልቅ ኮከብ ሊሆን እንደሚችል አርዳ ጉሌር እያስመሰከረ እንደሚገኝ ነው የሚያሳዩ ሪፖርቶች እየወጡ የሚገኙትና ወደፊት ትልቅ የእግር ኳስ እድሎች ወይም ደግሞ ትልቅ የእግር ኳስ ዘመኖች ሊኖሩት እንደሚችሉ የሚያሳዩ ዘገባዎች እየወጡ ይገኛሉ ከአርዳ ጉሌር ጋር በተያያዘ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። በቀጣይ ፕሮግራሞቻችን ደግሞ ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን መራው። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ለቆያችሁ ከልብ አድርገን እናመሰግናለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በድጋሚ እንገናኛለን። መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው። በአክብሮት።